ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሰናል። የዩቲዩብ ቻናላችንን በፍጥነት እንዲያድጉ በሚረዱ ሶስት ነጥቦች ዛሬ የምነግራችሁ ይሆናል። የመጀመሪያ ሀሳብ ቲክቶክ ላይ መስራት፣ ቲክቶክ ላይ የተለያዩ ሰዎችን መሰብሰብ፣ የተለያዩ ነገሮችን በመስራት ማለት ነው። ለምሳሌ ቲክቶክ ላይ ሰዎችን ሰብስቦ ወደ ዩቲዩብ የሄደ ሰው ማን ነው ብትሉኝ ዳኪሆም። ዳኪሆም ቲክቶክ ላይ አባላቱን ወይም member ኦችን በማዝማት ከቲክቶክ ወደ ዩቲዩብ ነው የወሰዳቸው። ቀጥታ ዩቲዩብን አልጀመረ። ቀጥታ ዩቲዩብን ቢጀምር ያው ለብዙ ሰው ተደራሽነቱን ያጣል። በአሁኑ ሰዓት ዳኪኮም በቲክቶክ ወደ 250 ሺህ follower ያለው ሲሆን በዩቲዩብ ደግሞ ከ18 ሺህ በላይ subscribe ያለው TikToker ነው። በአሁኑ ሰዓትም monetize የሆነ account ሁለት አለው። አንደኛው daily life የሚሰራበት፣ አንደኛው ደግሞ ዋናው content የሚሰራበት ነው። ሁለተኛው መፍትሄ ደግሞ ቴሌግራም group ወይም ቻናል በመክፈት። ይህንኛው ደግሞ ለምን ይጠቅማል ብትሉኝ ቴሌግራም group ማንኛውም ሰዎች add ማድረግ ስለሚቻል ከሰዎች ጋር አሪፍ ግንኙነት እንዲኖርና ከኛ መርጠው የዩቲዩብ ቻናላችን እንዲቀላቀሉ ማድረግ እንችላለን። ቴሌግራም አንደኛው፣ ሌላኛው ጥቅሙ ደግሞ ከ subscriber ኦቻችን ጋር የተለያዩ ጥያቄዎችን እነሱ ይጠይቃሉ፣ እኛ ደግሞ በመመለስ ሰዎችን ወደ ዩቲዩብ መውሰድ እንችላለን። የመጨረሻውና ሶስተኛው ሀሳብ ደግሞ ፌስቡክ ነው። ፌስቡክ በሀገራችን ላይ በጣም ብዙ ተጠቃሚ ያለው application ሲሆን ብዙ ተጠቃሚ ያለው platform ስለሆነ link ኦችን በማስቀመጥ የተለያዩ emoji ዎችን እና ደግሞ የቪዲዮዋችንን link ከዩቲዩብ አንስተን በማድረግ የተለያዩ subscriber ኦችን ማግኘት ይችላል። በመቀጠል ዩቲዩብ consistency ስለሚፈልግ ቋሚ በመሆን መስራት አለብን። ለምሳሌ እኔ ማክሰኞ፣ ሐሙስ፣ ቅዳሜ ነው ቪዲዮ የምለቀው። ማክሰኞ፣ ሐሙስ፣ ቅዳሜ እነዚህ ሶስቱን ቀኖች consistency በመሆን፣ consistency ማለት በቃ ቋሚ ሆነን ቪዲዮ በተመሳሳይ ሰዓት ብንለቅ ዩቲዩብ consistency የሆነለትን ሰዎች viral ያደርጋል። እና ደግሞ consistency የሆኑ ሰዎችን viral የሚያደርግበት ምክንያት ደግሞ consistency ሆኖ ሲሰሩ ለ platform ጊዜ እንደሚሰጡ ስለሚያውቅ ዩቲዩብ እዛ ላይ እንዲቆዩለትና ሰዎችን በቃ ማንኛውም platform ሰዎች እዛ ላይ ጊዜ እንዲያሳልፉ ስለሚፈልግ consistency የሆነላቸውን ሰዎች viral ያደርጋል። የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ይሁኑ። Subscribe ማድረግ እንዳይረሳችሁ።